ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ የተዘጋጀ የሚቀርብላችሁ ከቴዲ ጋር ፕሮግራማችን ነው። በዚህ ፕሮግራም የሀገራችን ወቅታዊ ሰሞናዊ ጉዳዮች እያነሳን የምንወያይበት ፕሮግራማችን ነው። ቴዲ እንዴት ነህ?
እግዚአብሔር ይመስገን። ኩልሱ እንዴት ነሽ?
አለሁ ደህና። ዛሬ በመጀመሪያ አንስተን የምንወያይበት ጉዳይ የኦሮሞ ፌዴራሊስት ኮንግረስ ሁለተኛ መደበኛ ጉባኤውን አካሂዶ ነበረ። ከዛም በኋላ መግለጫ አውጥቷል እና መግለጫዎቹ ላይ ያነሳቸው ነጥቦች አሉ። በሀገራዊ ጉዳይ ላይ ሀገራችን አሁን ካለችበት ሁኔታ ወደሚቀጥለው ምዕራፍ እንዴት እንሻገራለን ብለው ያሰቡትን በስምምነት ላይ የደረሱበትን በመግለጫቸው አስፍረውልናል። መጀመሪያ ያነሱት ጉዳይ ምንድን ነው? የሀገራችንን ከመፍረስ ለመታደግ ወደ ዲሞክራሲያዊና ህብረ ብሔራዊ ስርዓት መስመር መመለስ ብቸኛ መፍትሄው ነው ብለው ገልጸዋል። እና አንተስ ትስማማለህ ወይ? አሁን ካለንበት ውጥንቅጥ፣ ጦርነት እና ሁሉም አሁን ካለው ችግር በሙሉ ለመውጣት የብቸኛ መፍትሄው ወደ ዲሞክራሲና ወደ ህብረ ብሔራዊ መንገድ መመለስ ነው ወይ ብለህ ታስባለህ?
መልካም። በቅድሚያ ይሄ የኦሮሞ ፌዴራላዊ ኮንግረስ ሲያደርግ የነበረውን ጠቅላላ ጉባኤ አንድ ያስገረመኝን ልነግርሽ ነው። ሲያደርግ የነበረውን ጠቅላላ ጉባኤ የመንግስት ሚዲያዎች ይከታተሉት እንደዚሁ የሚያስተዋውቁት ነበር። በሚገርም ሁኔታ መግለጫውን ግን ዘለውታል። መጀመሪያ የነበረውን ሂደት ሲነግሩን ነበር። መግለጫውንም እየጠበቅን ነበር፣ በመንግስት ሚዲያዎች ይነገራል ብለን ማለት ነው። እና መግለጫቸውን አልተናገሩም። እሱ ትንሽ አስገርሞኛል ልልሽ ፈልጌ ነው። አምስት አቋሞችን ነው ያራመዱት። ምናልባት በጥያቄዎች እያንዳንዳቸው ልናያቸው እንችላለን። አሁን የጠየቅሽኝ የመጀመሪያውን አቋማቸው ነው። ምንድን ነው የሚሉት? ለውጡ ተቀልብሷል። አንድ ሁለተኛ ነገር ወደ ዴሞክራሲ እናደርገው የነበረው ሽግግር ባክኗል። በዚህ ምክንያት የእርስ በርስ ጦርነት ውስጥ ገብተናል። በዚህ ምክንያት የሀገር የመፍረስ አደጋ ተጋርጦብናል። በዚህ ምክንያት ተስፋ ቆርጠናል። ስለዚህ ወደ ዴሞክራሲያዊ ህብረ ብሔራዊ ሽግግር መመለስ አለብን። መመለስ ነው የሚለው ኩልሱ፣ ወደ ኋላ ወደ ነበረው መመለስ አለብን የሚለው የመጀመሪያው አቋም። በዚህ ውስጥ እኔ ቁጭት ይታየኛል። በዚህ ውስጥ ጸጸት ይታየኛል። በዚህ ንግግር ውስጥ እንደዚህ አይነት ስሜቶች ይታያሉ። መመለስ አለብን፣ የነበረው ነገር ባክኗል። በቃ እስካሁን ድረስ 3-4 ዓመታት የነበርነው ጉዞ በሙሉ የባከነ ጊዜ ነው። ምን ነው ባልነበረ የሚያስብል ጊዜ ነው። እና አሁን እኮ እያሉ ያሉት መመለስ ነው፣ መመለስ ነው። ይሄ ማለት ምን ማለት መሰለሽ የነበረው አሁን ካለው በእጅጉ የተሻለ ነው ማለት ነው። የነበረው አንድ ነገር ብቻ ነው የጎደለው፣ ወደ ዴሞክራሲ የሚያሸጋግረን ስርዓት አለመሆኑ እንጂ በጣም የተሻለ ነበረ። የአሁኑ ግን ህብረ ብሔራዊ ስርዓቱ በራሱ አደጋ ውስጥ ገብቷል። አገር አደጋ ውስጥ ገብቷል። የእርስ በርስ ጦርነት ውስጥ ገብተናል። ዴሞክራሲ ጭራሽ ቅንጦት ሆኗል። የሚታሰብ ነገር አይደለም። እና የነበረው በእጅጉ ካሁን ካለው በጣም የተሻለ ነው የሚል ነው። እና እዚህ ውስጥ ቁጭት አለ፣ ጸጸት አለ። እንግዲህ እዚህ ውስጥ ይሄ ለውጥ እንዲመጣ ሲጀምሩም እኮ ያንን እኮ ነው የሚሉት አይደል? ቄሮ እና ቄሪት የታገሉለት ለውጥ እዚሁ ራሱ ኦፌኮ ውስጥ ራሱ እንኳን ትልልቅ ዋጋ ሲከፍሉ የነበሩ ሰዎች አሉ። እነ ደጀኔ ጣፋን፣ እነ በቀለ ገርባ፣ እነ ጀዋር መሐመድን መጥቀስ ይቻላል። መረራ ጉዲናን መጥቀስ ይቻላል። በእስር በተለያየ አይነት መልኩ መስዋዕትነት ሲከፍሉ የነበሩ ሰዎች ናቸው። እና ያ ሁሉ የከፈልንለትን ነገር ትርጉም አጥቷል። አሁን ላይ አለመክፈል ይሻል ነበር፣ ለዚህ ከሆነ አለመክፈል ይሻል ነበር የሚል ቁጭት፣ ጸጸት ነው እዚህ ውስጥ የሚታየው ማለት ነው። እና እውነት ለመናገር ይሄ የአብዛኛው ሰው ስሜት ነው። በተለይ ይሄ ለውጥ እንዲመጣ ዋጋ የከፈሉ ሰዎች እንዲህ አይነት ስሜት ውስጥ ናቸው ያሉት። አሁን ባለው ሁኔታ ደስተኛ አይደሉም። ቁጭት ውስጥ ነው ያሉት፣ ጸጸት ውስጥ ነው ያሉት፣ ጸጸት ውስጥ ነው ያሉት። ምክንያቱም ባለፉት 3 እና 4 ዓመታት የታየው ነገር የባሰ እንጂ የተሻለ ነገር አልነበረም እና ይህንን ነገር ነው ያየሁበት። ነገር ግን እንደው መመለስ አለብን የሚለው ግን እንደኔ መፍትሄ አይደለም። መመለስ አማራጭ አይደለም። መመለስ ሊሆንም የሚችልም ነገር አይደለም። መመለስ አይቻልም። ብዙ ርቀት መተናል። እንደገና ደግሞ ትተን ወዳለፍነው ነገር በቃ ያለፈ ነው፣ ወደዛ መመለስ አይቻልም። ባይሆን ግን መሸጋገር ግን ይቻላል። እውነት ነው። ወደ አዲስ የሆነ የፖለቲካ ሽግግር ማድረግ አለብን፣ የግድ ነው።
አሁን ያለውን ነባራዊ ሁኔታ ሊቀይር የሚችል አዲስ የፖለቲካ ነባራዊ ሁኔታ መፍጠር አስፈላጊ ነው። መመለስ ግን አማራጭ አይደለም፣ ያለፈ ጉዳይ ነው። መሸጋገር ግን ከፊት ለፊታችን ያለ አማራጭ ነው። ስለዚህ አሁን ላይ ተስፋ ያስቆረጠንን ነባራዊ ሁኔታ መቀየር ያስፈልጋል። አሁን ላይ የእርስ በርስ ጦርነት ውስጥ እንድንገባ ያደረገንን የፖለቲካ ነባራዊ ሁኔታ መቀየር ያስፈልጋል። አሁን ላይ አገርን የህልውና አደጋ የጋረጠባትን የፖለቲካ ሁኔታ መቀየር ያስፈልጋል። ምን ማለት ነው? ወደ አዲስ የፖለቲካ ሽግግር መሸጋገር መቻል አለብን ማለት ነው። በነገራችን ላይ ይሄ ህብረ ብሔራዊ የሚባለው ነገር ብልጽግና የሚለዋል፣ የአንድነት ኃይል ናቸው ወይም ራሳቸውን እንደዛ ነን ብለው የሚያስቡ አካላቶችም ይሉታል። እነሱ የነበረው ይሄ አሁን ያለው ህገ መንግስት፣ አሁን ያለው የፌዴራል አወቃቀር ህብረ ብሔራዊ ስርዓቱን የጠበቀ ነው ብሎ ስለሚያስቡ ነው ወደዛ መመለስ አለብን የሚለው። ምን አይነት ነው ህብረ ብሔራዊ የሆነ ስርዓት የሚለው የትርጉም ልዩነት፣ ወደዛ የምንደርስበት የአካሄድ ልዩነት ይኖር እንጂ ሁሉም ግን የሚሉ ይሄንን ነው። እነሱ መመለስ የሚሉት ያለው ህገ መንግስት መጠበቅ አለበት፣ የፌዴራል አወቃቀሩ መጠበቅ አለበት። የቀረው የጎደለው ነገር ዴሞክራሲያዊ መሆን ብቻ ነው። በዴሞክራሲ አይነት መንገድ መንግስት መቀየር መቻል አለበት የሚለው እሱ ነው የጎደለው። ሌሎች ለውጦችም ካስፈለገው በዴሞክራሲያዊ አይነት መንገድ የሚመረጥ መንግስት ከህዝብ ጋር እየተነጋገረ፣ ከልሂቃን ጋር እየተወያየ ሊያደርገው ይችላል በሚል ግንዛቤ ነው። እንደኔ ግን መመለስ አማራጭ አይደለም። መመለስ አማራጭ አይደለም። ወደ አዲስ የፖለቲካ ሽግግር ግን መሸጋገር ግን ከፊት ለፊታችን ያለ ብቸኛ አማራጭ ነው። ግን በዚህ ውስጥ ቅድም ያልኩሽ ነገሮች ይታዩኛል። ቁጭት፣ ጸጸት ይታየኛል። ምን አይነት አደጋም ውስጥ እንዳለን የሚታይ ነው። የሀገር ህልውና አደጋ ተጋርጦበት የእርስ በርስ ጦርነት ውስጥ ሆነን ተስፋ መቁረጥ እዛ ላይ ስትጨምሪበት በቃ አክትሟል ማለት ነው። አክትሟል ማለት ነው። ተስፋ ያለው ሰው ነው ቢያንስ ይህን ነገር ሊቀይር የሚችለው። ግን እውነት ነው፣ ነባራዊ ሁኔታውን ግን በትክክል የሚገልጽ ጉዳይ ነው። መመለስ ግን በእኔ እይታ አማራጭ አይደለም። በእኔ እይታም ብቻ አይደለም፣ መመለስ አይቻልም። መሸጋገር ነው የሚቻለው። ችግሩንም ሊፈታ የሚችለው ወደ አዲስ የፖለቲካ ሁኔታ መሸጋገር ሲቻል ነው። ሁሉንም ባሳተፈ አይነት መልኩ መሸጋገር መቻል አለብን ሁላችንም።
ከህብረ ብሔራዊ መስመር ውስጥ መውጣት አለብን ብለህ ነው የምታስበው? የፖለቲካ አወቃቀሩ መስተካከል አለበት ከተባለ አሁን ክልሎች ያሉበትም አወቃቀር መስተካከል አለበት፣ ህገ መንግስቱ ያስቀመጠው ስርዓትን መስተካከል አለበት ማለት ነው። እና ከዚህ የተለየ አይነት የፖለቲካ system ሊኖር ይገባል ነው ብለህ ነው የምታስበው?
አማራጩ እሱ ከሆነ አዎ። ዋናው ነገር ግን መሸጋገር አለብን ነው። ቅድም እንዳልኩሽኝ ህብረ ብሔራዊ የሆነ አደረጃጀት ሊኖር ይገባል የሚባለው ነገር ሁሉንም የሚያስማማ ልዩነቱ ህብረ ብሔራዊ ስንል ምን ማለታችን? ብልጽግና ይሄንን ይላል፣ ኦፌኮ ይሄንን ይላል፣ ባልደራስ ይሄንን ይላል፣ ሁሉም ይሄንን ይሉታል። ግን ምን ማለት ነው የሚለው በትርጉም ደረጃ መቀራረብ ያስፈልጋል፣ መነጋገር ያስፈልጋል። እንዴት ነው ያንን አይነት አደረጃጀት ልንገነባ የምንችለው? መቀራረብ፣ መነጋገር፣ መወያየት ያስፈልጋል። የግድ ነው፣ የግድ ነው። ወደ ነበረው ነገር ግን መመለስ ግን አይቻልም። አዲስ ነገር የሚፈልግበት ወቅት ላይ ነው ያለ ነው። አሁን እኮ ምንድን ነው እያሉ ያሉት? አዲስ የለውጥ ፍላጎት ተፈጥሯል። እንዳለ እኮ ነው ህገ መንግስቱ፣ እሱ ላይ ጥያቄ አለ። እንዳለ ነው የፌዴራል አወቃቀሩ፣ እሱ ላይ ጥያቄ አለ። አሁን አዲስ የለውጥ ፍላጎት ተፈጥሯል። በእነሱም በኩል ይሄ የለውጥ ፍላጎት ተፈጥሯል። በቃ አሁን ላለፉት 3 እና 4 ዓመታት የነበረው ነገር ምንም በቃ መቀየር ያለበት ነው ብለው እኮ እያሉ እኮ ነው ያሉት። በቃ መለወጥ አለበት ይሄ ነገር እያሉ ነው ያሉት። ግን መመለስ ግን አማራጭም አይሆንም በጭራሽ። ወደኋላ መመለስ አይቻልም። የሰው ልጅ ወደፊት ነው የሚኖረው። መመለስ በትውስታ ደረጃ ነው ልንመለስ የምንችለው። ወደ አዲስ የፖለቲካ ሽግግር ግን መሸጋገር ግን አለብን። አሁን ያለው ነገር ይቀጥል ወይንስ አዲስ ነገር ያስፈልገዋል የሚለው ነገር ሁሉንም ባማከለ አይነት መልኩ ስለሆነ ሽግግሩ እዛ ላይ የሚነጋገሩበት፣ አብዛኞቹ የሚስማሙበት፣ ገዢ የሚሆንበት ሁኔታ ነው የሚኖረው። አንድ ነገር ግን እዚህ ጋር እርግጥ ግን የሆነው ነገር አዲስ የለውጥ ፍላጎት ተፈጥሯል። ይህንን የለውጥ ፍላጎት እውን ማድረግ ያስፈልጋል። እውን ደግሞ እንዲሆን መመለስ ሳይሆን ወደ ነገ ወደፊት መሸጋገር ነው መፍትሄ ሊሆን የሚችለው።
እሺ፣ ሌላ በመግለጫው ላይ ካካተቱት ነጥቦች መካከል በፌዴራል መንግስትና በትግራይ ክልል መካከል ለሰብአዊነት ሲባል ምንድነው ሰላማዊ ሁኔታ ለመፍጠር የተስማሙበት ሁኔታ አለ። በፌዴራል መንግስት ጥያቄው ቀርቦ ከዛ ደግሞ የትግራይ ክልል መንግስት ደግሞ እንደተቀበለው ነበረ የወጣው መረጃ። እና ኦፌኮ ምንድን ነው እያለ ያለው? ለትግራይ ክልል የተዘረጋው የሰላም መንገድ ለኦሮሞ ነጻነት ሰራዊትም በተመሳሳይ ሁኔታ በሰላም ችግሩን ያለውን ጦርነት በሰላም ለመፍታት ቁርጠኛ አቋም ሊይዝ ይገባል መንግስት የሚል መግለጫ አለው። እና በኦሮሚያ ክልል እየተካሄደ ያለው ጦርነት ያውም attention አላገኘም ለረጅም ጊዜ እና ለእሱም attention ሰጥቶ በሰላም መንገድ ደግሞ መፈታት አለበት የሚል ሀሳብ አስተላልፈዋል። እና እዚህ ላይስ ምን ትላለህ? ለትግራይ ክልል የተሰጠው መንገድ ደግሞ ለኦሮሞ ነጻነት ሰራዊት ወይም መንግስት ኦነግ ሸኔ ብሎ ለሚጠራው አካልም መሰጠት አለበት ብለህ ታስባለህ?
ምንም ጥርጥር የለውም። ይሄ መሆን ያለበት ነው። ሰላም የምንፈልግ ከሆነ ያሉት ነገር በአብዛኛው ትክክል ነው። አንደኛ ነገር የገለጹበት ነገር እዛ ጋር መንግስት የሆነ አሸባሪ ለማስወገድ የሚያደርገው እንቅስቃሴ እንደሆነ ነው የሚያስበው። በእነሱ በኩል ግን የእርስ በርስ ጦርነት እንደሆነ ነው እየገለጹት ያሉት። የእርስ በርስ ጦርነት ነው ጉዳዩ። በዛ አይነት ማዕቀፍ ነው ሊታይ የሚገባው። So የእርስ በርስ ጦርነት አድርገሽ ስታዩና ከአሸባሪ ጋር የሚደረግ ጦርነት አድርገሽ ስታዩ ተመሳሳይ ምልከታ አይደለም ሊኖር የሚችለው፣ ተመሳሳይ ድምዳሜም ላይ አይደለም ልትደርሺ የምትችይው ማለት ነው። እና ሌላው የሚሉት ነገር አለ። ሰላማዊ የሆነች ኦሮሚያ እስከሌለች ጊዜ ድረስ ሰላማዊ የሆነች ኢትዮጵያ መፍጠር አይቻልም። እውነት ነው፣ ይሄ እውነት ነው። ስለዚህ እዚህ ውስጥ እያስተላለፉት ያሉት ነገር አለ። ችግሩ አንድ ቦታ ላይ ብቻ፣ ሰሜን ላይ ብቻ መፍትሄ በመስጠት አጠቃላይ ሀገሪቱ ችግር መፍታት አይቻልም። ችግሩ አጠቃላይ መዋቅራዊ ነው፣ ሀገራዊ ነው። ሁሉም ውስጥ ያለ ግጭት አለ። ስለዚህ ይሄንን ሁሉ ሊፈታ የሚችል አማራጭ መከተል ያስፈልጋል የሚሉ ሰሜን ላይም ያለው የእርስ በርስ ጦርነት ነው። ኦሮሚያም ውስጥ ያለው ጦርነት የእርስ በርስ ጦርነት ነው። ስለዚህ በአንድ አይነት መልኩ መታየት አለበት። ተመሳሳይ አይነት approach፣ አቀራረብ መንግስት ሊከተል ይገባል። ችግሩንም ለመፍታት ተመሳሳይ አይነት አካሄዶችን መሄድ አለበት ነው እያሉ ያሉት። ይህ በጣም ትክክል ነው። ምንም ልዩነት ወይም ደግሞ ሊያነጋግር የሚችል ነገር ያለው ብቻ አይመስለኝም። ሰሜን ላይ ብቻ ያለውን ችግር በመፍታት በትክክል አጠቃላይ የሀገሪቱን ችግር መፍታት አይቻልም። እንደውም ሊያባብሰው ይችላል፣ ሊያባብሰው ይችላል። አጠቃላይ የሀገሪቱ ችግር መሰረታዊ ችግር ነው። ኦነግ ሸኔን እዛ ኦሮሚያ ውስጥ እንዲዋጋ የሚያደርግበት ምክንያት ህወሓት የሚዋጋበት አይነት ምክንያት ብዙ ልዩነት የለም ብትጠይቂ።
ግን አንድ አይነት ነው። የትግራይ ክልል በአለመግባባት በአለመስማማት ግጭት ተፈጠረ ነው። ኦሮሞ ነጻነት ሰራዊት ግን ኦሮሚያን ከኢትዮጵያ የመገንጠል አቋም ይዞ እየተንቀሳቀሰ ያለ ድርጅት ነው። ስለዚህ የሁለቱ አቋም የተለያየ ነው። እንዴት አንድ አይነት treatment ይሰጣቸዋል የሚሉም ሰዎች አሉ።
አንደኛ ነገር የኦሮሚያ ነጻነት ሰራዊት ኦሮሚያን ለመገንጠል ነው እንቅስቃሴ ብሎት አያውቅም። ይህንን ነገር ብሎት አያውቅም፣ ለመገንጠል ነው በሚል ማለት ነው። Okay እሺ፣ ቢሆንስ ቢሆንም እኮ ህወሓትም ለመገንጠል ነው ይባል የለም፣ ያመሳስለዋል ነው። ግን ይህን ነገር ብሎት አያውቅም የመገንጠል። አጠቃላይ ገዢው ቡድን እንደውም በግልጽ የጠቅላይ ሚኒስትር አብይ አህመድ አስተዳደር ነው ለሀገር አደጋ ነው፣ ግጭታችን ከዛ አካል ጋር ነው፣ እሱን ማስወገድ አለብን፣ ይህንን ነው የሚሉት ማለት ነው። በተመሳሳይ ህወሓት የሚለው ነገር ነው። ይሄ ከፖለቲካ አንጻር ካየነው አሁን ያለው የፌዴራል አወቃቀር፣ አሁን ያለው ህገ መንግስት መቀጠል አለበት፣ አደጋ ውስጥ ገብቷል የሚል አካል ነው። ትብብር እኮ ፈጥረዋል። የሚያስተባብራቸው ነገር ስላለ፣ አንድ የሚያደርጋቸው ነገር ስላለ፣ የሆነ ሁለቱም አብረው ሊዋጉለት ሊያስጠብቁት የሚፈልጉት ተመሳሳይ ምክንያት ስላላቸው ትብብር እኮ አድርገዋል እኮ፣ አጋርነት ፈጥረዋል፣ አጋርነት ፈጥረዋል። ስለዚህ የሚያገናኛቸው ነገር አለ። ተመሳሳይ ለ cause አላቸው ሁለቱም ማለት ተመሳሳይ የሆነ ማለት ነው። እና ዋናው ነገር ግን ችግሩን እላይ ብቻ በመፍታት እታች ላይ ያለውንም መፍታት አይቻልም። ችግሩን አጠቃላይ እንደ ሀገር ነው ማየት የሚያስፈልገው። እንደ ሀገር አይተነው አጠቃላይ ለሀገሪቱ መሰረታዊ መፍትሄ ነው የሚያስፈልጋት። እንደተባለው ሽግግር የተባለው ማለት እሱ እስካልተረጋገጠ ጊዜ ድረስ ከህወሓት ጋር ብቻ ሰላም በመፍጠር የኦነግ ሸኔን ትግል ማቆም አይቻልም። ሌላም አካባቢ ላይ ያሉ እንቅስቃሴዎችን፣ ቤንሻንጉል ላይ ያለውን እንቅስቃሴ ማቆም አይቻልም።
ማቆም አይቻልም። እንደው ለተወሰነ ጊዜ እረፍት ይሰጥ ይሆናል እንጂ የህወሓትን ችግር ብቻ በመፍታት እዚህ ጋር ያለውንም ችግር ማቆም አይቻልም። እንደዛ የሚሉ አካላቶች አሉ። ዋናው ህወሓት ነው፣ ይሄ ዕዳው ገብስ ነው አይነት ነገር ማለት ነው። እንደዛ ግን የሚባል ነገር ግን የለም። አጠቃላይ የመዋቅር ችግር ነው። አጠቃላይ መሰረታዊ የሆነ ልዩነት ያመጣው ጦርነት ነው። የእርስ በርስ ጦርነት ናቸው ሁለቱ። እውነት እኮ ነው። ኦሮሚያ ውስጥ ሰላም ከሌለ እንዴት ነው ኢትዮጵያ ውስጥ ሰላም ሊኖር የሚችል? እሺ ከህወሓት ጋር ሰላም ተፈጠረ። ኦሮሚያ ውስጥ ሰላም ከሌለ እንዴት ነው አጠቃላይ ኢትዮጵያን ሰላም ማድረግ የሚቻለው? የሚቻልበት እድል የለም። በዚህ ውስጥ ግን እየነገሩን ያለ ነገር ግን አለ። ኦሮሚያ ውስጥ ብዙም አንሰማው የእርስ በርስ ጦርነት አለ እኮ ብዙ። ይህን አልሰማንም፣ በጣም ሲነገር አልሰማንም። እውነት ነው፣ ትኩረት አላገኘም። ኦሮሚያ ውስጥ የእርስ በርስ ጦርነት አለ። ኦሮሚያ ውስጥ ሰላም የለም። ከባድ ችግር ነው ያለው። ብዙ ትኩረት ስላልተሰጠው ስላልሰማነው ነው እንጂ ኦሮሚያ ውስጥ የእርስ በርስ ጦርነት አለ፣ ሰላም የለም። ስለዚህ ይሄም ራሱ ትኩረት ተሰጥቶት ሊፈታ ይገባዋል። ከህወሓት ጋር ብቻ ሰላማዊ የሆነ ግንኙነት በመፍጠር ለኢትዮጵያ አጠቃላይ ዘላቂ የሆነ ሰላምና መረጋጋት ማምጣት አይቻልም። ስለዚህ ሁለቱንም በእኩል መጠን አይቶ ወደዛም የተዘረጋ የሰላም እጅ ካለ ወደዚህ መዘርጋት የግድ አስፈላጊ ነው እና በዛ መልኩ ነው ችግሩ መፍታት የሚቻለው። ትክክለኛ አቋም ነው።
በብሔራዊ ምክክሩ ላይም ያላቸውን አቋም ገልጸዋል። አሁን ባለው ተጨባጭ ሁኔታ የብሔራዊ ምክክር ለማድረግ ምንም አመቺ ሁኔታዎች የሉም ነው ያሉት። የተሳካ ብሔራዊ ምክክር ለማድረግ መስተካከል ያለባቸው ጉዳዮች አሉ ብለው እነሱንም ዘርዝረዋል። የተለያዩ የታሰሩ የፖለቲካ አባላቶች፣ ፓርቲዎች ከእስር መፈታት አለባቸው። ተኩስ አቁም ስምምነት ላይ መደረስ አለበት። የተለያዩ ትጥቅ ይዘው እየተዋጉ ካሉ አካላቶች ጋር እንዲሁም የህግ ማነቆ መፈታት አለበት። ከዛ እነሱም ወደ ብሔራዊ ምክክሩ እንዲመጡና ተቀምጠው እንዲነጋገሩ፣ ለብሔራዊ ምክክር ኮሚሽኑ የሚሾሙት ኮሚሽነሮች ደግሞ በተሳታፊ አካላቶች ናቸው መመረጥ ያለባቸው የሚሉ ዝርዝሮችን አስቀምጠዋል። እና ብሔራዊ ምክክሩ የተሳካ እንዲሆን እነዚህ እነዚህ ጉዳዮች መሟላት አለባቸው በቅድሚያ እንጂ አሁን በያዝነው መንገድ ብሔራዊ ምክክሩ ዓላማ ምንድን ነው ዓላማውን የሚያሳካ አይደለም ብለው ተናግረዋል። እና መንግስት ደግሞ አሁን በያዘው የብሔራዊ ምክክር ኮሚሽነሮቹን ይዞ እንቅስቃሴ እያደረገ ነው ያለው፣ መንገዱ ላይ እየቀጠለ ነው። እና መንግስት እነዚህን ነገሮች አስተካክሎ ብሔራዊ ምክክሩን ወይ ከአዲስ የሚያስጀምርበት ወይም ደግሞ አሁን ያሉትን ነገሮች የሚያስተካክልበት ሁኔታ ሊፈጠር ይችላል ወይ? እና እነዚህ የተባሉት ጉዳዮች ሳይሟሉ ብሔራዊ ምክክሩ እውነትም የታሰበለትን ዓላማ አይመታም ብለህ ነው የምታስበው ወይስ ምንድን ነው እዚህ አቋም ላይ ያለህ አስተያየት?
ይህም ተገቢ አቋም ነው። እንደውም ወቅቱንም የጠበቀ ነው። እያሉ ያሉት ነገር መንግስት አትልፋ ነው፣ አትድከም ነው። በዚህ የሚፈለገውን ውጤት ማግኘት አይቻልም እያሉ ነው ያሉት። አንደኛ ነገር ምቹ ሁኔታ አልተፈጠረም። ምክክር ለማድረግ፣ ንግግር ለማድረግ፣ ውይይት ለማድረግ፣ ትርጉም ያለው ምክክር ለማድረግ ምቹ ሁኔታ ያስፈልገዋል። ያ ምቹ ሁኔታ ባልተፈጠረበት ሁኔታ ምክክሩ ትርጉም አይኖረውም። ትርጉም አይኖረውም። ምንድን ነው ልንመካከር የምንችለው? አንዱ ምቹ ሁኔታ ጦርነቱን ማቆም ነው። ጦርነት ውስጥ ሆነን እንዴት ነው የምንነጋገረው? ምን አይነት ንግግር ነው የሚኖረው? ጦርነት ውስጥ ሆነን፣ ተስፋ መቁረጥ ውስጥ ሆነን፣ ሀገር አደጋ ውስጥ ወድቆ ይሄንን ነገር ሊቀለብስ የሚችል አዲስ ምቹ ሁኔታ ባልተፈጠረበት መልኩ እንዴት ነው ስለምንድን ነው የምንነጋገረው? ከዚህ የቀደመ አጀንዳ አለ ነው። መጀመሪያ ጦርነቱ ይቁም ነው እያሉ ያሉት። ግጭቱ መቆም አለበት። ዘላቂ በሆነ የተኩስ አቁም ስምምነት መቆም አለበት። እሱን መጀመሪያ ማድረግ ያስፈልጋል ነው እየተባለ ያለው። ይሄ ትክክል ነው። ጦርነት ውስጥ ሆኖ በጥይት ካልሆነ በስተቀር በጠረጴዛ ዙሪያ ላይ በሀሳብ መነጋገር አይቻልም። መነጋገር አይቻልም። ጦርነት ውስጥ እኮ ሁሉም አካል እኮ ነው ያለው። በአንድም ይሁን በቀጥታም ይሁን በተዘዋዋሪ ሁሉም እኮ ጦርነት ውስጥ እኮ። ይሄንን እኮ የሚለው ኦፌኮ በቀጥታም ይሁን በተዘዋዋሪ የጦርነቱ አካል እኮ ጦርነት ውስጥ አለ። ምክንያቱም የእርስ በርስ ጦርነቱ የፖለቲካ መሰረት አለው፣ ወደድንም ጠላንም የፖለቲካ መሰረት አለው። የፖለቲካ ልዩነት እሱን መሰረት ያደረገም ጭምር ነው።
ስለዚህ አጠቃላይ ያሉ የፖለቲካ ኃይሎች በቀጥታም ይሁን በተዘዋዋሪ እዚህ ጦርነት ውስጥ አሉበት። ስለዚህ ይሄ መቆም አለበት። ይሄ ሳይቆም ልንነጋገር የምንችልበት እድል አይኖርም። ቢኖር ራሱ እንኳን ያ ትርጉም የለውም። ከፈረሱ ጋሪው ቀድሟል እያሉ ያሉት ከፈረሱ ጋሪው ቀድሟል። በነገራችን ላይ ጦርነቱ ይቁም ብቻ አይደለም፣ የፖለቲካ እስረኞች አሉ። የኦፌኮ አመራር ዝም ብሎ የታሰሩ አሉ። እነዚህ አካላቶች መፈታት አለባቸው። የፖለቲካ ጥያቄ ስላላቸውና ያንንም ደግሞ ለማስመለስ እንቅስቃሴ ስላደረጉ የታሰሩ አካላቶች አሉ። ስለዚህ ይሄ ምቹ ሁኔታ መፈጠር መቻል አለበት። ያን ብቻ አይደለም፣ የህግ ማነቆዎች አሉ፣ ምቹ ሁኔታ እንዳይፈጠር ያደረጉ የህግ ማነቆች፣ እነዚህ መፈታት መቻል አለባቸው ነው። ከህግ ማነቆዎች ውስጥ አንዱ እንግዲህ ኦነግ ሸኔንም ህወሓትንም አሸባሪ ተብሎ መፈረጁ፣ አሸባሪን አምጥቶ ህጋዊ በሆኑ የፖለቲካ ኃይሎች መሀል አስቀምጦ ንግግርና ውይይት ማድረግ አይቻልም። ስለዚህ እንደዚህ አይነት የህግ ማነቆች መነሳት አለባቸው። ምቹ ሁኔታ ሲባል እነዚህ መፈጠር አለባቸው። ጦርነቱ መቆም አለበት። ዘላቂ የሆነ የተኩስ አቁም ስምምነት ኖሮ የፖለቲካ እስረኞች ተፈተው እንደዚሁም ደግሞ የህግ ማነቆች ተነስተው ያኔ ምቹ ሁኔታ ተፈጠረ ማለት ይቻላል። ሁለተኛ ዓላማውን እንዲመታ ከተፈለገ ዋና ተዋናዮቹን ማሳተፍ ያስፈልጋል። ህወሓት የሌለበት እና ኦነግ ሸኔ የሌለበት ምክክር አሁን ያለው ፓርላማ ከሚያደርገው ምክክር የተለየ ምን ውጤት አለው? አሁን ያለው የሚኒስትሮች ምክር ቤት ከሚያደርገው ውይይት የተለየ ምን ውጤት ይዞ ሊመጣ ይችላል? ምርጫ እኮ ተደርጓል አይደል? ኩልሱ ኦነግ ሸኔን ተገሎ ምርጫ ተደርጓል። ህወሓት ሳይኖር ምርጫ ተደርጓል። ውይይት ብቻ አይደለም። ተፎካክረው ተወዳድረው መንግስትን አሸናፊ ሆኛለሁኝ አለ። ሰላም መጣ መጣ። ስለዚህ ታዲያ እነዚህን አካላቶች ገፍቶ አሁንም ቢሆን ምክክር በማድረግ የሚመጣ ሰላም ምን አይነት ሰላም ነው? ምን አይነት ሰላም ነው? ስለዚህ እነዚህ በሌሉበት ሁኔታ ውጤት ማምጣት አይቻልም። ከምክክሩ የምንፈልገውን ዓላማ ማሳካት አይቻልም። ብክነት ነው፣ ብክነት ነው። ጊዜን ማባከን ነው፣ ጉልበትን ማባከን ነው፣ ገንዘብ ማባከን ነው። ስለዚህ ይሄም ተገቢ ነው። ራሱ ምክክሩ ትርጉሙንም አያሟላም ነው እነዚህ ነገሮች ከሌሉ። ምክክር በራሱ ትርጉም እንዲኖረው የሚፈለግ ከሆነ አንደኛ ነገር የሚመካከሩት ሰዎች መሳተፍ መቻል አለባቸው አይደለም? እየጠየቁ ያሉት ይሄንን ነው። ተሳትፎ ማድረግ አለብን። ይሄ ምክክር በሚመራበት አዋጅ ላይ መሳተፍ መቻል አለብን። ህጉን ራሱ አውጥቶ ኮሚሽነሮቹን ራሱ መርጦ ኑ እንመካከር ማለት ይቻላል። ኩልሱ እንመካከር እኮ ማለት በራሱ ለአንቺ የተሰጠ አንድ credit አለ፣ ዋጋ አለ ማለት ነው አይደለም? ዋጋ አለሽ ማለት እኮ ነው። አሁን በዚህ የብሔራዊ ምክክር የሀገርን ችግር መፍታት እንችላለን፣ የምንፈልገውን ሰላምና መረጋጋት ማምጣት እንችላለን ከተባለ በዛ ውስጥ ድርሻ አለሽ እየተባለሽ ነው አይደለም? ድርሻ አለሽ እየተባለሽ ነው። ዋጋ አለሽ፣ ለዛ የምታበረክችው አስተዋጽኦ አለ። ስለዚህ ታዲያ በዚህ ደረጃ ዋጋ ያለሽ ከሆነ ህጉን በማውጣት በኩል የሚያመካክሩሽን ወይም የሚያወያዩሽን ወይም ምቹ ሁኔታ የሚፈጥሩ አካላቶችን ወይም ኮሚሽነሮችን በመምረጥ ሂደት ውስጥ ለምንድን ነው ተሳትፎ የማይኖርሽ? ለምንድን ነው የምትናገሪው ነገር ትርጉም የማይሰጥ? ኮሚሽነሮቹ ከመመረጣቸው በፊትም ይሄ ጥያቄ ሲቀርብ ነው። መንግስት በራሱ መንገድ ነው እየሄደበት ያለው። ግን በራሱ መንገድ የሄደበትን ነገር መፍትሄ ያመጣል። መፍትሄ ያመጣ ከምርጫው ማየት ነው። ምርጫው መፍትሄ ያመጣ ወይ? ያኔም ቢሆን ከምርጫው በፊት መጀመሪያ መግባባት ይኑር የሚል አጀንዳ ሲነሳ ነበር። እንግዲህ እነ ጀዋር መሐመድ እነ በቀለ ገርባ ይሄን በማንሳታቸው ጭምር ነው እንግዲህ ሲዛትባቸውም ጭምር የነበረው ማለት ነው። ሲዛትባቸውም የነበረው። ስለዚህ ይሄንንም ሲያነሱ ነበር ቀድሞ። ምክክር በራሱ ትርጉም የሚኖረው ሁሉንም ሲያሳትፍ። የምክክሩ እኮ ውጤት መግባባት እኮ መግባባት አይደል? ተመካክረው ካልተግባቡ ምን ውጤት አለው? ምን ትርጉም አለው? ምንም የለውማ። ስለዚህ መግባባት ደግሞ ውጤቱ ብቻ ይዞት የሚመጣው ነገር አይደለም። መግባባትን ይዞት የሚመጣው መነሻው ምክንያቱ አንድ፣ ሁለተኛ ሂደቱ የተመራበት ሂደቱ። በዚህ ሁሉ እየተግባባሽ ካልሄድሽ በውጤቱ መግባባት አይቻልም። ለዛ እኮ ነው ሂደቱ ለውጤቱ መሰረት ነው፣ ወሳኝ ነው የሚባል።
እንደውም ከውጤቱ በላይ ሂደቱ ላይ ነው በጣም ማተኮር። በሂደቶች ውስጥ እየተግባቡ የመጣ አካል በውጤቱ ለመግባባት አይከብደውም። አሁን ግን ገና ከመነሻው እና በሂደቱ መግባባት ስላልተቻለ በእርግጠኛ ሆነሽ መናገር ትችላለሽ፣ በውጤቱ አይግባቡ። ሰው ልኮ ቢሳተፉም ማለት ነው። ለዛ ነው ሂደቱ ወሳኝ ነው ከውጤቱ የበለጠ። በውጤቱ የሚፈለገውን መግባባት ማምጣት የሚቻለው በሂደቱ ውስጥ በምንፈጥረው መግባባት ነው። እሱን መግባባት ደግሞ የምናመጣው በጋራ ስንሰራ ነው፣ እየተወያየን ስንወስን ነው። እኔ በምመራው ሂደት ከዛ በኋላ ተግባቡ እንዴ የማይመስልም ነገር ነው። ለዛ ነው ምክክሩ ትርጉም የለውም የምልሽ፣ ትርጉም ሊኖረውም አይችልም። በቃ ዋጋ አለ፣ ባለ ድርሻ ነህ። ያንተ በዚህ ውስጥ መሳተፍ እና መግባባት በሀገር ጉዳይ ላይ የተፈጠረውን አደጋ፣ የተጋረጠውን አደጋ በመቅረፍ በኩል ድርሻ የጎላ ነው፣ ዋጋ የጎላ ነው ከተባለ በሂደት ውስጥ እንዲሳተፍ ማድረግ፣ እንዲወስን ማድረግ ያስፈልጋል። እኔ በመረጥኩልህ መንገድ ሂደህ ተግባባ እኮ ማለት ትንሽ ሌላ መልእክት አለው። መጫን ነው፣ መጫን ነው። የሆነ violent ነው እንትኑ የሚያስተላልፈው መልእክት ማለት ነው። አጥቂነት አለው። በስነ ልቦና ደረጃ የማጥቃት ጉዳይ ነው። እኔ ብቻ ነኝ ለሀገር የማውቀው የሚል መልእክት አለው። ደስ የማይል፣ አብሮሽ እንዳይቀመጥ የሚያደርግ፣ የሚገፋ። ማቅረብ ነው የሚያስፈልገው። ማቅረብ ነው። መመካከሩ ከሀገር አንጻር ጥቅም አለ ከተባለ ማቅረብ። ማቅረብ ደግሞ ማለት ያንን ሰው ከጎንሽ የሚገኝ ወንበር ላይ ብቻ ማስቀመጥ ማለት አይደለም። ሀሳቡን ማቅረብ፣ ለዛ ዋጋ መስጠት፣ ተገቢውን የሆነ በውይይት የሚደረግ ምላሽ መስጠት። በዚህ ሂደት ውስጥ የሚገነባ መግባባት ነው በውጤቱም መግባባትን ሊፈጥር የሚችለው። ካልሆነ ምክክር ትርጉም የለውም፣ ትርጉም የለውም። ዋጋ ከማይሰጠው፣ ለሀሳቡ ለሚያነሳው ነገር ዋጋ የማይሰጥን የማያሳትፍ ምክክር ይህ ምክክር ሊባል አይችልም። ምክክር ሊባል አይችልም እና ትርጉምም የለውም እያሉ ነው ያሉት። ከፈረሱ ጋሪው ቀድሟል ብቻ አይደለም፣ አላማውንም አያሳካም፣ በራሱ ምካም ነው እያሉ ነው የሚያግባባ ይመስለኛል።
እሺ፣ ከዚህ የተለየ የምናነሳው ወይም የምንዳስሰው ጉዳይ ምንድን ነው? ያው ላለፉት ቀናቶች የፌዴራል መንግስት ለሰብአዊነት ሲባል ግጭት ለማቆምና ሰብአዊ እርዳታ ወደ ትግራይ ክልል እንዲገባ መፍቀዱን ገልጾ ነበረ። በተመሳሳይ ሁኔታም ደግሞ የትግራይ ክልልም ይህንን ውሳኔ እንደተቀበለና በበጎ ምላሽ መልስ ሰጥቶ ነበረ። ዛሬ ጠዋት በወጣ መግለጫ ግን የትግራይ ክልል ወይም ከህወሓት በኩል በወጣው መግለጫ ውሳኔው ከተላለፈበት ቀን አንስቶ እስካሁን ድረስ ምንም አይነት የሰብአዊ እርዳታ ወደ ክልሉ እንዳልገባ ነው የገለጹት። ለቪኦኤ በሰጡት ቃለ መጠይቅ የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ እነሱ አልነበሩም ወይ ግጭት እናቆማለን ወይም እነሱ አልነበሩም ወይ ግጭት እናቆማለን ብለው የነበረው? እና እርዳታ በቀላሉ ወደ ህብረተሰቡ እንዲገባ ከፈለጉ፣ ለህዝባቸው የሚጨነቁ ከሆነ እንትን በአፋር ክልል ይዘውት የነበሩትን ቦታዎች ለቀው መውጣት አለባቸው። ከትላንት ወዲያም በፊትም ኮነባ የሚባለው አካባቢ በዞን 2 የሚገኘው አካባቢ ውስጥም ግጭት ነበረ እና ዋና እርዳታው የሚተላለፍበት መንገድ አብዓላ መቀሌ መንገድ ሆኖ ግጭቱን ራሳቸው create እያደረጉ ወይም እየፈጠሩ መንግስት እርዳታ አላቀረበም ማለት አግባብነት የለውም እና ከያዙት ቦታዎች ለቀው ይውጡ የሚል መልስ ሰጥተው ነበር። እና አሁን ይሄ ምልልሳቸው ምንድን ነው የሚያሳየው? ሂደቱ ካሁኑ እየተበላሸ ወይም መስመሩን እየሳተ እንደሆነ ነው የሚያሳየው ወይስ ይሄንን ለማለትም ገና ጊዜው አልደረሰም፣ መጠበቅ አለብን የሁለቱም ለእንትኑ ያላቸውን commitment ወይም ለውሳኔያቸው ያላቸውን commitment ለማሳየት?
እኔ እንደውም በዚህ የሚመስለኝ ሳይሆን እርግጠኛ ሆኜ ነው የምነግርሽ። በህወሓት በኩል መጀመሪያውንም ቢሆን ጥርጣሬ ነበር። መግለጫቸውን ወይም ውሳኔ እንበለው የእነሱን ውሳኔያቸውን ካየሽው የሚለው ነገር ሰብአዊ እርዳታዎች የሚቀርቡ ከሆነ መሰረተ ልማቶች የሚሟሉ ከሆነ፣ ያ ማለት እነዚህ ነገሮች ከሆኑ ትብብራችንን እናሳያለን ግጭቱን በማቆም በኩል የሚል ነበር እና ጥርጣሬ ነበራቸው። መንግስት ለአፉ ነው ያለው እንጂ ይህን አያደርግም የሚል ማለት ነው። እና በእነሱ በኩል አሁን በጣም በትጋት እየሄዱበት ያለው ነገር ይኸው መንግስት ለአፉ ነው እንጂ እየተገበረው አይደለም እያሉ ያሉት። በመንግስት በኩል ደግሞ ለዚህ ተመቻችቶ የተቀመጠበት position ላይ ነው ያለው። ለዚህ ተመቻችቶ የተቀመጠበት position ላይ ማለት ነው። አሁን እንግዲህ የኮሚኒኬሽን ቢሮ ኃላፊው ያሉት ነገር አንደኛ ነገር በሶስት ምክንያት ይህንን ነገር በዚህ ሶስት ጥያቄዎች ማንሳት ይቻላል። አንደኛ የመንግስት የተናጠል ውሳኔ ነው አይደል? መንግስት ያለው የተናጠል ውሳኔ ነው። ስምምነት አድርጌ ነው አይደለም ያለው፣ የተናጠል ውሳኔ ነው። በቅደም ተከተልም ካይሽ መጀመሪያ መግለጫ የሰጠው መንግስት ነው ውሳኔውን ያሳወቀው። ስለዚህ ግጭቱን አላቆሙትም ማለት እኮ አይቻልም። መጀመሪያ ራሱ መንግስት የተናጠል ብቻውን ከእነሱ ጋር ሳይነጋገር የወሰነው ውሳኔ ነው አይደል? ስምምነት ቢሆን ነው ግጭቱን አላቆማችሁትም ማለት የሚቻል። እንደ ቅድመ ሁኔታ ይሄንን ነገር መጀመሪያውኑ የሚቀርብ ከሆነ ስምምነት ይፈልጋል ጉዳዩ፣ የተናጠል ውሳኔ መሆን አይችልም። እንዲህ አይነት ቅድመ ሁኔታ ካለሽ መጀመሪያ የምታደርጊው ምንድን ነው? ይሄንን ነገር መሆን አለበት አይደል? ማቅረብ ነው ቅድመ ሁኔታው። ከዛን ውሳኔው ይሄ ቅድመ ሁኔታ ሲፈጸም ነው የሚወሰነው አይደል? መንግስት የተናጠል ውሳኔ ነው ስምምነት አይደለም አለ። ከህወሓት ጋር አልተነጋገርኩም አለ። በቃ የተናጠል ውሳኔ ከሆነ መተግበር ነው። ምንም እንደዚህ አይነት ቅድመ ሁኔታ መፍጠር አያስፈልግም። እንዳልኩሽ በቅደም ተከተልም እነሱ እንስማማለን ከማለታቸው በፊት ነው መንግስት ራሴ ወሰንኩ ያለው፣ ራሴ ወሰንኩ ያለው ወይ ስምምነት ነው ይንገሩ። በስምምነታችን መሰረት ቅድመ ሁኔቴን አላከበሩም ነው እያለ ያለው መንግስት። የተናጠል ውሳኔ ነው እስካለ ጊዜ ድረስ ይሄንን ማንሳት የሚችል አይመስለኝም። ቅድመ ሁኔታ ካለ መጀመሪያ ቅድመ ሁኔታው ቀርቦ ያ ቅድመ ሁኔታ ሲሟላ ነው የሚወሰነው። እሱ ደግሞ የምን ውጤት ነው ማለት ነው? የንግግር የስምምነት ውጤት ነው የሚሆነው ማለት ነው። የተናጠል ውሳኔ ግን ከሆነ መንግስት በራሱ አስቦ የወሰነው ከሆነ መተግበር ነው። ወለም ዘለም ማለት የሚያስፈልግ አይመስለኝም። ይሄ አባባል ራሱን ተጠቂ ነው የሚያደርገው በዲፕሎማሲው መልክ ማለት ነው። ተጠቂ የሚያደርገው ይመስለኛል። ሁለተኛ እሺ ግጭቱን ካላቆሙትስ አይቀርብም ነው?
ለማቅረብ ያስቸግራል። ምክንያቱም እንትኖቹ አይንቀሳቀሱም፣ መኪናዎቹ አይንቀሳቀሱም ነው የሚለው።
ስለዚህ ምን ያስፈልጋል? ማውራት መነጋገር ያስፈልጋል ማለት ነው አይደል? ማውራት መነጋገር ያስፈልጋል ማለት ነው። ለምሳሌ ዩክሬን ላይ ብዙ የሰብአዊ እርዳታ ኮሪደሮችን የተከፈቱት በጦርነት ውስጥ ሆኖ ማለት ነው። በነገራችን ላይ ግጭት መቆም ግዴታ አይደለም። ሰብአዊ እርዳታ እንዲደርስ ጦርነቱ የግድ መቆም የለበትም። ሰብአዊ እርዳታ የሚተላለፍበት ቦታ ላይ ጦርነት አለማድረግ ይቻላል። ዩክሬንና ሩሲያን መጥቀስ አያስፈልገንም። በደርግ ጊዜ ይሄ ሆኗል። ከአዲስ አበባ መቀሌ የሚደርስ ኮሪደር ነበር፣ ጦርነት የማይደረግበት፣ ሁለቱም አካላት የማይደርሱበት። ይህን ማድረግ ይቻላል። የግድ ግጭት መቆም አያስፈልገውም ሰብአዊ እርዳታ ለማቅረብ። አነጋገራቸው ግን እየተባለ ግን ያለው ግጭቱ ስላልቆመ አናቀርብም ነው የሚመስለው። ወይ እኮ አቅርበው በግጭቱ ምክንያት ተስተጓጎለ አንድ ነገር ነው አይደለም? ይኸው ህወሓት አስተጓጎለው። ግጭቱን አላቆሙትም እኮ ማለት ከመነሻውም አልክም እያለ እንደገናስ ደግሞ እሺ በየብስ ብቻ ነው እንደ ይቀርባል የተባለው በአውሮፕላንም ጭምር አይደል?
የአውሮፕላኑን እየገባ ነው፣ ያው እንትኑን እንጨምራለን እንጂ እስካሁን እየገባ ነው ነው የሚለው።
አሁን ያም እየደረሰ አይደለም ነው እየተባለ ያለው። የአውሮፕላን አልጨመረም እሱም ቢሆን ማለት ነው። ስለዚህ ራሳቸውን ለሆነ አይነት position ሊያስቀመጡ ይመስለኛል። እንደገና ደግሞ በሶስተኛ ደረጃ የያዙት ቦታ አለ ህወሓቶች፣ እሱም መልቀቅ አለባቸው። አንዴ ግጭት ነው ይባላል፣ ሁለተኛ ይሄን መልቀቅ አለባቸው የሚል ይሄ ቅድመ ሁኔታ እነሱም ጋር አለ፣ እነሱም ጋር አለ። የተያዘብን በህገ መንግስቱ የኛ የሆነ ቦታ አለ የሚል ማለት ነው። ስለዚህ በዚህ መሀል ማን ነው እንግዲህ የሚጎዳው? ህዝብ አይደለም። ለዛ ነው ሰብአዊ እርዳታን በማቅረብ በኩል ቅድመ ሁኔታ መኖር የለበትም። አንድ ሁለተኛ የተናጠል ውሳኔ ሳይሆን ንግግር መስማማት ነው የሚያስፈልገው። ደርግና ኢህአዴግ እኮ ተስማምተው የሰብአዊ እርዳታ ይቀርብ እኮ ነበር፣ በስምምነት ተነጋግረው ማለት ነው። ተነጋግረው ይሄንን ካየሽ መንግስት ለአፉ ያህል ብቻ ያለው ያስመስለዋል በዓለም አቀፉ ማህበረሰብ ዘንድ ለአፉ ብቻ ያለው ነገር ይመስለኛል። እንደኔ ይሄንን ነገር ከዚህም ቀደም ስናወራ መንግስት ሲወስን አንደኛ አቅም ፈጥሮ አይደለም። ሰብአዊ እርዳታ ለማቅረብ ምቹ ሁኔታ መፍጠር ያስፈልጋል። ምቹ ሁኔታ ሲባል ቢያንስ መንግስት እንደ መንግስት በዚህ ማመን መቻል አለበት አይደለም? በጦርነት ውስጥ ያሉ አካላቶች ማመን መቻል አለባቸው አይደል? ለምሳሌ የአፋር ክልል መንግስት ይህን ማመን አለበት አይደል? የፌዴራል መንግስት ተስማምቶ አፋርን አስፈጽም ሊለው አይችልም አይደል? የግድ ነው። ሁለቱ ብቻ ሳይሆን የፌዴራል መንግስትና ህወሓት ብቻ ሳይሆን ሌሎች ጦርነት ውስጥ በቀጥታ ያሉ አካላቶችን መሳተፍ ጭምር መቻል አለባቸው። የእነሱም ነገር መታየት መቻል አለበት። ይሄንን ባላደረገ አይነት ሁኔታ የተናጠል ውሳኔ ሊፈጽሙ አይችልም። አቅም አልፈጠርም የምልሽ ለዛ ነው። ሌላው የኤርትራ ሰራዊት አለ። የኤርትራ ሰራዊት ጦርነቱ እንዲቆም የሚፈልግ አካል አይደለም። ይሄንንም አካል ባላስወጣበት አይነት መልኩ ይሄንን ማቅረብ የሚቻል አይመስለኝም። የሰብአዊ እርዳታ ሊያስተጓጉል ይችላል። ስለዚህ መንግስት ይሄንን ሲወስን የራሱን አቅም ፈጥሮ አይደለም የወሰነው። የወሰነው በጫና ነው የወሰነው፣ በዓለም አቀፉ ማህበረሰብ ጫና HR 6600 አጀንዳ በሆነበት ወቅት S 3199 ለሴኔቱ የቀረበበት ጊዜ ላይ ነው። ለሴኔቱ ለምክር ቤቱ ቀርቦ ውይይት የነበረበት ጊዜ ላይ ነው። ለዛ ጊዜ ለመውሰድ ብሎ ያደረገው በዛ ጫና ምክንያት የመጣ ነው። እኔ የሚመስለኝ ነገር አሁን ላይ እንደሚገባኝ ከሆነ መንግስት አጣብቂኝ ውስጥ የገባ ይመስለኛል። መንግስት አጣብቂኝ ውስጥ ገብቷል። አንደኛ ነገር አጣብቂኝ ውስጥ የገባው የህዝብ ጥያቄ የተነሳ ነው። ከኢኮኖሚ አንጻር፣ ከደህንነት አንጻር ሰው የደህንነት ጉዳዩ አደጋ ውስጥ ገብቷል። ሰው የሆድ ጥያቄ በጣም ጎልቶ የወጣ ሆኗል። አሁን ላይ መብላት እየተቻለ አይደለም። ከባድ የሆነ ማህበራዊ ቀውስ አለ። ከባድ የሆነ የኢኮኖሚ ችግር አለ። ከባድ የሆነ የደህንነት ስጋት አለው ሰው። ይሄንን ለመመለስ፣ ይሄን ጥያቄ ለመመለስ መንግስት የግድ የምዕራባውያን እርዳታና ድጋፍ ያስፈልገዋል። የግድ እነሱ እርዳታና ድጋፋቸውን አንሰጥም አሉ ማለት ይሄ ነገር ነው ተባብሶ ሊቀጥል የሚችል። በአንድ በኩል ይሄ አለበት። ያን ደግሞ ለማድረግ እርዳታቸውን ድጋፋቸውን ለማግኘት የእነሱን ቅድመ ሁኔታ ማሟላት ያስፈልጋል። ቅድመ ሁኔታቸው አንድና አንድ ጦርነቱን አቁም ነው አይደል? በአንድ በኩል ይሄ ፍላጎት አለ በመንግስት በኩል፣ በሌላ በኩል ደግሞ ጦርነቱ ይቁምና እንተያያለን የሚል ደግሞ አካል ደግሞ አለ። ይሄ በአማራ የተወሰኑ የፖለቲካ ልሂቃን እንደዚህ አይነት ሀሳብ አላቸው። አፋርም ላይ ያ ቦታ ካልተለቀቀ እርዳታ አያልፍም የሚሉ አካላቶች አሉ። የኤርትራ መንግስትም አለ። ራሱ የመንግስት መዋቅር ውስጥ ያሉ አካላቶችም ጭምር አሉበት። ስለዚህ በሌላ በኩል ደግሞ ጦርነቱን ደግሞ የማስቀጠል ፍላጎትም አለ። የእነዚህን አካላት ትብብር ለማግኘት ሲባል አጣብቂኝ ውስጥ ያለ አካል ነው መንግስት አሁን ላይ አጣብቂኝ ውስጥ ያለ አካል። ጦርነቱን ቢያቆም ከነዚህ አካል ጋር ግጭት ውስጥ ነው የሚገባው ቀጥታ። አሁን ባለው ሁኔታ ከነዚህ አካል ጋር ግጭት ውስጥ ገብቶ ስልጣኑን ማስቀጠል ይችላል ወይ? ጦርነቱን ደግሞ አደርጋለሁ ቢል የምዕራባውያንን ድጋፍ ሊያጣ ነው። ያ ማለት ከምዕራባውያን ጋር እንደዚሁም ደግሞ ከህዝብ ጋር ቀጥታ ሊላተም ነው፣ የህዝቡ ፍላጎት ስላለ ማለት ነው። እዚህ አጣብቂኝ ውስጥ ሆኖ ስልጣኔን እንዴት አድርጌ ላስቀጥል ብሎ እያሰበ ነው ያለው። ይሄ ነው የሚመስለኝ። መንግስት እያሰበ ያለው በዚህ ሁኔታ ውስጥ ሆኜ ስልጣኔን እንዴት ላስቀጥል እያለ። እንደኔ በዚህ ውስጥ ግልጽ የሆነ ነገር ሊታይ የሚችል አይመስለኝም። በዚህ አጣብቂኝ ውስጥ ነው ያለው መንግስት፣ ስልጣኑ ነው የሚያሳስበው። ስለዚህ እንዴት ሆኜ ነው ስልጣኔን የማስቀጥለው? ከምዕራባውያን ጋር ብሆን እርዳታ አለ፣ ድጋፍ አለ፣ የህብረተሰቡን ጥያቄ ይመልሳሉ። ነገር ግን ምን አጣለሁ? እዚህ ጋር በጦርነቱ ወቅት ከጎኑ የቆሙትንና ጦርነቱን የሚፈልጉ አካላቶች ጋር ግጭት ውስጥ መግባት፣ በዚህ ደግሞ ከእነሱ ጋር ተጋጭቼ ስልጣኔን ማስቀጠል እችላለሁ ወይ?
እሺ ጦርነቱን ደግሞ ባደርግ ጦርነቱ ራሱ የሚፈጥረው ችግር አለ። የደህንነት፣ የኢኮኖሚ፣ ማህበራዊ ቀውስ ይፈጥረዋል። ከምዕራባውያን ጋር እርዳታ ይቀራል። እንደውም እንቅፋት ይሆኑበታል አይደል? በተለያዩ ጉዳዮች ላይ። ያ ደግሞ ህብረተሰቡን ሊያስነሳው፣ ህዝቡን ሊያስነሳው ያለውን ችግር እንዴት መፍታት ይችላል? በእንደዚህ አይነት አጣብቂኝ ውስጥ ሆኖ እንዴት ስልጣኔን በዚህ አጣብቂኝ ውስጥ ሆኜ እንዴት ስልጣኔን ላስቀጥል እችላለሁ የሚል ውዝግብ ውስጥ ነው ያለው። So እነዚህ ነገሮች እረፍት፣ ይሄንን ጥያቄ ለመመለስ እረፍት መስጫ ናቸው ማለት ነው። ይሄ የሰብአዊ እርዳታ በአየርም በየብስም ምናምን አደርሳለሁ የሚሉ ውሳኔዎች እረፍት በተወሰነ ደረጃ ለመግዛት ብሎ የወሰዳቸው ይመስለኛል። ግን እንደኔ ግን እንዳልኩሽኝ በዚህ ውስጥ፣ በዚህ አጣብቂኝ ውስጥ መንግስት ስልጣኑን ሊያስቀጥል የሚችልበት ግልጽ የሆነ ነገር እኔ አይታየኝም።
ታዲያ በምን ሁኔታ ነው ስምምነቱን ተፈጻሚ ማድረግ የሚችለው? ወይም ስምምነቱን ባይሆን ሁለቱም ያወጡትን መግለጫ ለሰብአዊነት ሊያደርጉት ያሰቡትን ፈቃደኝነታቸውን ተፈጻሚ ለማድረግ ምንድን ነው መደረግ ያለበት?
ይሄንን ስምምነት መፈጸም እንዳልኩሽ ነው ዋጋ ሊያስከፍለውም ይችላል መንግስት። አንደኛ አቅም ፈጥሮ የገባበትም አይደለም እንዳልኩሽ። ስለዚህ አቅሙስ አለው ወይ የሚለው ይጠይቃል። ፍላጎቱስ እሱስ አለው ወይ? ፍላጎቱ የቱ ጋር እንደሆነ የነገርኩሽ ነው፣ ስልጣኑን ማስቀጠል ላይ ነው። ስለዚህ ሙሉ ትኩረቱን ስልጣኑን ማስቀጠል ላይ ሊያደርግ የሚችል ይመስለኛል። እንደኔ ግን ያንን የማድረግ እድል ያለው አይመስለኝም። እንደኔ እውነት ለመናገር አሁን ላይ መንግስት ከብልጽግና መንግስት ገዢው ቡድን ማለት ነው፣ ከዛ የሆነ ነገር የማድረግ አቅም አለው ብዬ አሁን ላይ ማሰብ እየከበደኝ ነው። ይሄንን ነገር የመፈጸምም አቅም የለውም፣ ፍላጎቱም የለውም። ፍላጎቱ ስልጣኑን ማስቀጠሉ በዚህ አጣብቂኝ ውስጥ ሆኖ እሱንም ደግሞ ማድረግ የሚችል አይመስለኝም። ከዚህ ቀደም ደጋግሜ ሳወራው አስተውለሽ ከሆነ አላቅም፣ ብዙ ነገሮች አብቅተዋል እያልኩኝ ነው። እንዳበቁ ነገር ነው የሚታየው ማለት ነው። ነገሮች በአብዛኛው ያበቁ ይመስለኛል። እርዳታውንም ማድረግ ከነዚህ አካል ጋር ያጋጨዋል፣ ጦርነቱን ከሚፈልጉት አካላቶች ጋር። ይህንንም ደግሞ አለማድረግ ሌላ ተጨማሪ ከህዝብም ከምዕራባውያንም የሚመጣ እንዲሁም ጦርነቱ ራሱ የሚያመጣበትም አስከፊ የሆነ አደጋ አለ የጋረጠበት ማለት ነው። በሁለቱም በኩል ጨለማ ነው። በሁለቱም በኩል ጨለማ ነው። ስልጣኑን የማስቀጠሉ ጉዳይ ግልጽ የሆነ አቅጣጫ አይታይም፣ ስልጣኑን ሊያስቀጥል የሚችልበት ማለት ነው። ከሁሉም ጋር ተጣላ ማለት ነው። አሁን ላይ መንግስት ከሁሉም ጋር ነው እየተጣላ ያለው። እንደኔ እንደዚህ አይነቱን ነገር ለማድረግ ብቻ ሳይሆን አጠቃላይ የሀገሪቱንም ችግር ለመፍታት ለዚህ የዳረገውን ነገር መሰዋት ያለበት ይመስለኛል። መፍትሄው እሱ ይመስለኛል አሁን ላይ።
መሰዋት ስትል?
ለዚህ የዳረገው ነገር ምንድን ነው? እዚህ ነገር ውስጥ የከተተው ምንድን ነው ካልን ከፍተኛ የሆነ የስልጣን ፍላጎት ነው። ልክ አለው። ምንም ነገር ከልኩ ሲያልፍ ዋጋ ያስከፍላል። ስልጣን መፈለግም ልክ አለው። መንግስት በባህሪው ስልጣን ፈላጊ መሆን መቻል አለበት። ካልሆነ ስልጣን ኃላፊነት የማይሰማቸው አካላቶች እጅ ላይ ሊወድቅ ይችላል። ለስልጣን ቀናኢ መሆን መቻል አለበት። ያ ሲሆን የህዝብን ደህንነት ማስጠበቅ የሚችለው። እኔ እያለሁ ይሄ ህዝብ ላይ መድረስ አይችልም የሚል ቅንዓት ሲኖረው፣ እንደዛ ሲኖረውና መንግስት ስልጣን ፍላጎት የስልጣን ቀናኢነት ሊኖረው ይገባል። ግን ይሄ ልክ አለው። ልክ ሲያጣና ጤናማ ባልሆነ አይነት መንገድ ይሄንን ነገር ለማሳካት የሚደረጉ ጥረቶች ዋጋ ያስከፍላሉ። መንግስት ጤናማ ያልሆነ አካሄድ ነው የሄደው። አንደኛው ነገር ይሄ የቀውስ ፖለቲካ የሚባል በልሂቃኖች መካከል ያለውን ቅራኔ እና ልዩነት ወደ ግጭት እንዲገባ በማድረግ ከአንዱ በመወገን አንዱን አሸናፊ በማድረግ ነው ስልጣኑን ለማስቀጠል የሞከረው። ከቀውስ ማለት ነው። የተለያዩ ቦታዎች ላይ ያሉ ቀውሶችን ካየሽ ከፖለቲካ ቅራኔ ጋር የተያያዙ ናቸው። መንግስት እነሱ መሀል ላይ ሆኖ ለሱ ያደረውን ብቻ አሸናፊ በማድረግ መቀጠል ነው እየፈለገ ያለው። ይሄ የቀውስ ፖለቲካ ይባላል። ግጭት በመፍጠር ከግጭቱ ማትረፍ ማለት ነው። በዚህ ግጭት ውስጥ ደግሞ የህዝብ ደህንነት አደጋ ውስጥ ይገባል። የዛን ጊዜ የህዝብ ደህንነት አደጋ ውስጥ ሲገባ ልሂቃኖቹ ግጭት ውስጥ ስለሆኑ ብቸኛ ለህዝብ አማራጭ ሆኖ የሚቀርበው አካል መንግስት ነው። ከደህንነት ስጋትና ከህልውና ስጋት አንጻር የመንግስት ጥገኛ ሊሆን ይችላል።
በዚህ ነው መንግስት ስልጣኔን አስቀጥላለሁኝ ብሎ ያሰበው፣ ለህዝብ ብቸኛ አማራጭ በመሆን፣ ለልሂቃኖች ብቸኛ አማራጭ በመሆን፣ ለትግሬ ልሂቃን፣ ለአማራ ልሂቃን መንግስት ብቸኛ አማራጭ ሆኖ መቅረብ ይፈልጋል። ኦሮሚያ ክልል ውስጥ ላሉ የፖለቲካ ቅራኔዎች ያንን መንግስት ብቸኛ አማራጭ ሆኖ መቅረብ ይፈልጋል። ሶማሌ ውስጥ ላለው ልክ እንደዚሁ፣ ቤንሻንጉል ውስጥ ላለው ልክ እንደዚሁ። ከዛ ቀውስ ማትረፍ ነው የሚፈልገው። ከዛ ቀውስ ማትረፍ ነው የሚፈልገው እና ለህዝብ ብቸኛ አማራጭ መሆን ነው የሚፈልገው። ካየሽ ለዛ ነው መሰረታዊ የሆነ የህዝብን ችግር ሊፈታ የሚችል መሰረታዊ የሆኑ መፍትሄዎችን ሲሰጥ ማለት ለተፈጠሩ ትንሽ ችግሮች ጊዜያዊ የሆኑ መፍትሄዎችን ነው የሚሰጠው። በመሰረታዊነት ችግሩን መፍታት ግጭቱን ያቆማል፣ ቀውሱን ያቆማል። ያ ደግሞ መቆም የለበትም ከዚህ ስለሚተርፍ ስለሚገኝ ማለት ነው። ጉዳዩን ከላይ ከላይ እያየ ይሄ ችግር ጊዜያዊ ነው፣ ጊዜያዊ መፍትሄ ይሰጠዋል እያለ ነው ሲቀጥል የነበረው። ነገር ግን ችግሩ ተወሳስቦ ተወሳስቦ ግዙፍ ነው የሆነው። ሁለት ጉዳት ጎድቶታል። በልሂቃን መካከል መንግስት እየታየ ያለው እንደ መንግስት ሳይሆን እንደ ጊዜያዊ አጋር ነው። አይታመንም፣ አይታመንም። የማይታመን አካል እየሆነ ነው ያለው። አሁን ላይ ከህወሓት ጋር እንግዲህ ለመታረቅ ዝግጅት በሚያደርግበት ሰዓት ላይ ሌሎች አካላቶች፣ ጦርነት ውስጥ የነበሩ አካላቶች መንግስት ከህወሓት ጋር ምን ሊል ነው እያሉ፣ አሁን ደግሞ ከህወሓት ጋር ሆኖ ስልጣኑን ሊያስቀጥል እንዳይታመን ነው እየሆነ ያለው። ህወሓትም አያምነውም፣ ሌላውም አያምነውም። የማያምኑት አካል ነው እየሆነ ያለው። ጊዜያዊ አጋር ተደርጎ እንዲታይ ነው የሆነው። የህዝብን የደህንነት ጉዳይ፣ የህዝብን የልማት ጉዳይ በመሰረታዊነት መፍታት ደግሞ አለመቻሉ በህዝብ ዘንድ እንደ መንግስት እንዳይታይ አድርጎታል። ምክንያቱም የመንግስት ቀዳሚ ተግባራት አሁን የጠቀስኩልሽ ናቸው። የደህንነቱን ጉዳይ ዋስትና መስጠት ነው። በልማት በኩል ህብረተሰቡ ምቹ ሁኔታ እንዲፈጠርለት ማድረግ ነው። ይሄን የማይሰራን መንግስት እንደ መንግስት አይቆጥሩም። አብዛኛውን ሰውን ብትጠይቂ መንግስትን እንደ መንግስት ለመቁጠር ተቸግሮ ነው ያለው። እንዲህ ምንድን ነው እያደረገ ያለው ነው እየተባለ ያለው። መኖር ሰው ከብዶት በማንነቱ እየሞተ ያለን አካል ሄደሽ ብትጠይቂው መንግስት አለ ወይ እኮ ነው የሚልሽ እኮ። ካለ ለምንድን ነው ይሄን ማያስቆምልን ነው የሚልሽ። በህዝብም ዘንድ እንደ መንግስት እንዳይታይ አደረገው። ይሄ ስልጣኑን ጤናማ ባልሆነ አይነት መልኩ ለማስቀጠል ያደረገው ጥረት በልሂቃን ዘንድ እንዳይታመን፣ በህዝብ ዘንድ እንደ መንግስት እንዳይታይ አድርጎታል። ሁሉ ነገር ከእጁ እንዲወጡ አድርጓል። ስለዚህ አሁን ብልጽግና ብቻውን በሚያደርገው ነገር ሊመጣ የሚችል መፍትሄ ለእኔ እየታየኝ አይደለም። ለእኔ እየታየኝ አይደለም። ምንም አይነት ሌላ አማራጭ የለም። ነገር ግን ብልጽግና በራሱ አማራጭ መሆን እየቻለ አይደለም። የህዝብን የደህንነት ችግር በመፍታት በኩል አማራጭ መሆን እየቻለ አይደለም። የግድ የሌሎች ትብብሮች እያስፈለጉት። ስለዚህ ይህንን መረዳት ያስፈልጋል። ይህን ከተረዳ ይህንን መሰዋት ያስፈልጋል። ቀሪ ጊዜ አለኝ፣ በዚህ ላይ አልነጋገርም፣ አልደራደርም እያሉ መቀጠል አይቻልም፣ አይቻልም። አሁን ላይ ብቻውን መንግስት አማራጭ መሆን አልቻለም። ብቻውን የህዝብን ችግር መፍታት አልቻለም። ብቻውን አገሪቱን ማሸጋገር አልቻለም። ይሄንን የቻለ አካል ነው ቀሪ የስልጣን ዘመን አለኝ የማለት ሞራል ያለው። ይሄንን ያልቻለ አካል ስልጣኑንም ሊነጠቅ እኮ ይችላል። እንኳን በስልጣኑ ሊደራደር ይቅር። ስለዚህ መንግስት ትላንት የሄደው አካሄድ በልሂቃን መካከል ግጭት መፍጠር፣ ህዝቡንም አማራጭ ማሳጣት። በነገራችን ላይ ኩልሱ ህዝብን አማራጭ ማሳጣት ማለት በሌላ አማርኛ ህዝብን አቅም ማሳጣት ማለት ነው። የህዝብ አቅሙ አማራጭ ሲኖር፣ ህዝብ በድምፁም ይሁን በአብዮትም መንግስትን ሊቀይር የሚችለው ወይንም ሊያስገድድ የሚችለው አማራጭ ሊሆነው የሚችለውን የፖለቲካ ኃይል መርጦ በዛ ዙሪያ መሰባሰብ ሲችል፣ ይህንን ያሳጣው ህዝቡ። አሁን እኮ ትልቅ አደጋ እኮ የሆነው ያ እኮ ነው። ህዝቡ በእንደዚህ አይነት ሁኔታ አልቀጥልም ብሎ ከተነሳ ሊፈጠር የሚችለው ነገር መንግስት አልባነት፣ አማራጭ የለም። ራሱ ብልጽግናም ግን ደግሞ አማራጭ አልሆነም። ለዛ እኮ ነው በራሱ አማራጭ መሆን ስላልቻለ ሀገር ህዝብ እንዲቀጥል ግን የሚፈለግ ከሆነ የግድ ነው ሌሎችን ማካተት ያስፈልጋል። ትርጉም ባለው አይነት መልኩ ይሄ ምክክር ምናምን አይደለም። ከራሱ ቀንሶ የሚሰጠው ነገር መኖር አለበት። ስልጣኑን መሰዋት አለበት የምልሽ ያ ነው። መንግስት
ህወሓትስ ምንድን ነው መሰዋት ያለበት? መንግስት ምን ምን ማድረግ እንዳለበት ነግረህናል እና ህወሓትስ? ምክንያቱም አንዱ ሌላው ቁልፍ ተጫዋች በዚህ ጦርነት ውስጥ ህወሓት ነው።
ህወሓትስ ምንድን ነው አሳልፎ መስጠት ያለበት?
ህወሓት ብቻ ሳይሆን ሌሎቹ፣ ህወሓት ብቻ ሳይሆን ሌሎች በኃላፊነት ስሜት መንቀሳቀስ መቻል አለባቸው። በኃላፊነት ስሜት መንግስት እንደዚህ አይነት አጋጣሚ ውስጥ ቅርቃር ውስጥ ገብቷልና ብለው የሚያደርጉት እንቅስቃሴ ሁላችንንም ተሸናፊ ሊያደርግ ይችላል። እነሱም ብቸኛ አማራጭ መሆን አይችሉም። በእነሱም ብቻ ሀገር ሊሸጋገር የሀገር ችግር መፍትሄ ሊያገኝ አይችልም። ይህንን ማመን ያስፈልጋል። በተወሰነ ደረጃ የብልጽግና አስፈላጊነትን መግባባት ማመን ያስፈልጋል። በኃላፊነት ስሜት መንቀሳቀስ መቻል አለባቸው። መንግስት ስልጣኑን መሰዋት አለበት። እሱም በኃላፊነት ከተሰማው ማለት ነው። እነሱም ቢሆን ቅድሚያ ራሳቸውን ሳይሆን፣ ከዚህ የፖለቲካ ትርፍ ለማትረፍ ሳይሆን፣ አሁንም መንግስትን ለማሳጣት ብቻ ሳይሆን በኃላፊነት ስሜት ተንቀሳቅሶ እንዴት ነው የህዝብ አብሮነት ሊቀጥል የሚችለው፣ ሀገር ሊሸጋገር የሚችለው በሚለው ጉዳይ ላይ በኃላፊነት ስሜት መንቀሳቀስ አለባቸው። ከእነሱ የሚጠበቀው ይሄ ነው። በኃላፊነት ስሜት መንቀሳቀስ፣ ህወሓትንም ጨምሮ ሌሎች የታጠቁም ያልታጠቁም ኃይሎች፣ መንግስትም ኃላፊነት ተሰምቶት አሁን ላይ ብቻውን ምንም ማድረግ እንደማይችል፣ ምንም መፍታት እንደማይችል፣ እውነት ለመናገር የጀመረውን መናፈሻ እንኳን መጨረስ አይችልም። መንግስት በራሱ አይችልም። ከዚህ በኋላ የራሱን አጀንዳ ማስፈጸም አይችልም። ነገሮች እያበቁ ነው ያሉት። ነገር ግን ህዝብና ሀገር ግን መቀጠል ግን አለበት። ስለዚህ ማጣት ያለበትን ለማጣት መዘጋጀት አለበት። ማጣት ያለበትን ለማጣት መዘጋጀት ያለበት ወቅት ነው። በዚህ ዝግጁነት ውስጥ የሚደረግ ውይይት፣ በዚህ ዝግጁነት ውስጥ የሚደረግ ምክክር ነው ትርጉም ያለው ውጤት ሊያመጣ የሚችለው። ካልሆነ ነገር እንዳልኩሽኝ ሊሆን የሚችለው ነገር አሁን ህዝብን የተለያየ አጀንዳ በመስጠት ትኩረቱን ወደ ሌላ ቦታ ማድረግ አይቻልም። ሆዱ እየጮኸ ነው። ከዚህ በኋላ ውጪ ላይ ያሉ ጩኸቶችን በሙሉ ሆዱ ውስጥ ካለ ጩኸት ጋር እያያያዘ ነው ሊቀጥል የሚችለው። ከባድ ጩኸት ነው አሁን እየተሰማ ያለው። ይህንን ሊያስቀይር የሚችል አጀንዳ አይኖርም። ሌላ ቀውስ በመፍጠር ይህንን ማስረሳት አይቻልም። ስለዚህ የግድ ነው በጋራ አማራጭ ሊሆን ይገባል ለህዝቡ። ካልሆነ ግን ህዝብ የራሱን አማራጭ ይወስዳል። ህዝብ ደግሞ የራሱን አማራጭ ሲወስድ ስርዓት አልበኝነት ነው የሚነግሰው፣ መንግስት አልባነት ነው ሊነግስ የሚችለው። ከዛ በኋላ ዕጣ ፈንታችንን እኛ አንወስንም፣ ሁኔታዎችና ለውጦች ይወስኑልናል። ያ ነው ሊሆን የሚችለው። ይሄ ለሰው ስድብ ነው። ሰው ሁኔታዎች፣ ክስተቶች አይደሉም ዕጣ ፈንታውን ሊወስኑለት የሚገባው፣ ራሱ ነው ሊወስን የሚገባው። ሁኔታዎች፣ ክስተቶች እድል ነው ሊሰጡት የሚገባው። Opportunity ወይንም ስጋት ነው ሊሆኑት የሚገባው። ይሄንን ከግምት አስገብቶ የሰው ልጅ ዕጣ ፈንታውን ራሱ መወሰን መቻል አለበት። ለሰው ልጅ የሚመጥነው ይሄ ድርጊት ነው። ክስተቶችና ሁኔታዎች፣ እድሎችና ስጋቶች ዕጣ ፈንታውን የሚወስኑለት ሰው የሰውነትን መለኪያ ያላሟላ፣ የሰውነትን ስድብ ነው ለሰው ልጅ የምልሽ ለዛ ነው። ስለዚህ ሊፈጠር የሚችለው ነገር ለእኛ ትልቅ ስድብ ነው የሚሆነው። ራሳችንን የሚመጥን ተግባር እናድርግ ካለን ሁሉም ለማጣት ዝግጁ የሆነውን ነገር ለማጣት በተዘጋጀ ስነ ልቦና መነጋገር፣ መወያየት ነው እንጂ አንዱ በራሱ ብቻ የሚወስደው እርምጃ ውጤት አያመጣም ብቻ አይደለም። በደንብ በጥልቀት ብንሄድበት ችግሩን ሊያወሳስብ ሊያከፋው ሁሉ ይችላል። ይህንን ነው የምለው።
ለዛሬ ያስኳቸውን ጥያቄዎች በሙሉ አንስቼ ጨርሻለሁኝ። የምጨምረው ነገር ካለ ለጊዜ ልስጥ።
በጣም ሰፊ ነገር ነው ያነሳነው። ተመልካቾች ጥያቄዎች ይኖራቸዋል ብዬ እጠብቃለሁ። አስተያየቶች ይኖራቸዋል ብዬ እጠብቃለሁ። እሱን መነሻ አድርገን ድጋሚ ልናየው የምንችለው ሰፊ ርዕስ ነው ያነሳነው እና ለዛሬ ግን በዚህ ይበቃኝ ጥሩ ነው።
እሺ ቴዲ፣ በጣም ነው የማመሰግነው።
እኔም አመሰግናለሁ ኩሉ።
እሺ ተመልካቾቻችን፣ የዛሬ ፕሮግራማችን ይህን ይመስል ነበረ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment section ላይ አስፍሩት። በቀጣይ ፕሮግራም የምናየው ይሆናል። እስከዛው መልካም ጊዜ።